يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين ነበረ። የማታንቀላፋው ጌታ፣ ዓለም የፈጠርከው ሰማይ ምድርን የፈጠርከው ጌታ፣ የሚገዛውን የማይገዛውን የፈጠርከው ጌታ፣ እኔን ለምን እንዳትሆን ለሰከንድ እንኳን ሳትል አንድ ተገድሎ እስከሚጠበቅ እንኳን ያክል ለሰከንድ እንኳ እኔን ለምን እንዳትሆን አሉ። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሲሉ ነበረ፣ አላህ ዱዓዬን አይቀበለኝም ብዬ አልጠረጥርም አሉ። ለምን? ادعوني أستجب لكم إن الذين يستكبرون عن عبادتي በዚህ በጀሃነም ዳኺሪን አይደለም የሚለው።
መጥቶ ነበረ፣ አይሰራም።
ሁሉንም ይቀበላቸዋለሁ ሲባል
ኧረ ወላሂ ዱዒፍ ነው። የሞላ speaker ገና እንትን ጄኔሬተሩም አልተሸቀለ ገና። ይሸቅላሉ፣ ይሸቅላሉ።
የሃይማኖት ሰው ሙስሊሙ ወደ መስጊዱ ገብቶ ያ አላህ ካላለ፣ ክርስቲያኑ ወደ ቤተክርስቲያኑ ገብቶ ፈጣሪ እግዚአብሔር ካላለ፣ ወደ ፈጣሪ ካልጮኸ ሁሉም ፖለቲከኛ ስለሆነ ማን ፈጣሪ? ፖለቲከኛ ሁላችሁ ሆናችሁ እርስ በራሳችሁ የዘላለም እንደምታውቁ ሀገራችንን ሰላም ያደርግልን። የሃይማኖት ሰው ፈጣሪ ብቻ ወርቅ እንትኖቹ በራሳቸው ራሳቸው የፖለቲካ በፖለቲካቸው፣ የሃይማኖት ሰው ግን ወደ ፈጣሪያችን ያመለክታል። በፈጣሪያችን አመኑ በፈጣሪያችን ነው አላህ ለዘላለም እንዳለባደረግብን። ነቢዩ ኢብራሂም ዓለይሂ ሰላም ካዕባን ከሰሩ በኋላ ዛሬ አንድ ኩል ላይ 700 ሚሊዮን ሙስሊም ብሎ የሚሰግድበትን ካዕባ ከገነቡ በኋላ رب اجعل هذا البلد آمنا፣ ካዕባን ሰርተው ይህን ሀገር አማን አድርግልኝ ጌታዬ፣ ሰላም አድርግልኝ ሀገር አማን አድርግልኝ አሉ። وارزق أهله፣ አገር አማን ካለ በኋላ አሉ ማሪውን አብላልኝ አጠጣልኝ ለኪሳቸው በሲሳይ የትም ይመረት አብላቸው አጠጣቸው አሉና እሳቸው ሰው ናቸውና ምን አሉ? من آمن منهم بالله واليوم الآخر፣ በአንተ በአላህና በመጨረሻው ቀን ያመነ አማኞችን ብቻ ነው ባይሆን አሉ። ومن كفر ወክሱ ባላመኑት ደግሞ ማምለክ የራሴ ወይ فأمتعه قليلا፣ እድሜ ያበላው አጠጣዋለሁ። ከዛ በኋላ ምን ካልሆነ በጥፋት የቂያማ ቀን እቀጣዋለሁ ካልተመለሰ። ወደኋላ ምንድን ነው የፈጠረን ማለት ነው? ሁላችንም ይፈጥረናል። አንዱ አምላክ ይሆናል በጌታው ላይ፣ አንዱ አምላክ ይሆናል በጌታው ላይ። ግን ሁለቱንም አላህ ሱብሓነሁ ወተዓላ አገር ሰላም ያደረገላችሁ ፈጣሪ ተገዝቶ ይላል። ሁላም ረታ ሀገር ላይ አለዚነ አጥዐሙሁም ሚን ጁዕ ወአመነሁም ሚን ኸውፍ። እየሰማችሁ ነው። እኛ ግን ተርጎም የምንመጣ አይደለ? አልሐምዱሊላህ ያን ቦታ ያጠጣችሁና ሰላም አገር ሰላም ያደረገላችሁ ቦታ ተገዝቶ አገራችንን ሰላም አላህ ያድርግልን። ሁላችንም አላህ ያድርግልን። ምክንያቱም እንዲህ ዘንበል የሚሰግደው እንዲህ ዘንበል የሚሰበሰበው አገር ሰላም ሲሆን ነው። በዛ በመቀጠል መቼም የአረብ ሀገራት ሳንበላ የምንመጣ በጣም ስንበላ እንጠቀማለን። ሳንበላ የምንመጣ እስከ ሰላቱ ስለሚጾም ማለት ነው። የኢንፈራጅን ጧት ስለሚመጣ እኛ ወንድሞቻችን ፕሮግራም ይከታተላል ማለት ነው። የመጀመሪያ የኢትዮጵያ ግብርና ጉዳይ
የጥናቱ ነው።
እንዲሁም የግንባታ ኮሚቴ ሰብሳቢ አሊ መሐመድ ንግግር ያደርጋል። ከዛ በመቀጠል ሀጂ አክረም አልዩ ንግግር ያደርጋል ማለት ነው። እስከዛ ድረስ ወንድሞቻችን እየዞሩ ሳንቲም ይቀበላሉ። እዚህም ሳንቲም የሚቀበሉት ይህ የወርጌሳ መስጊድ ዛሬ ሲሚንቶ 2000 ብር ሳይገባ 260 ብር በነበረበት ጊዜ 13 ሚሊዮን ብር ይፈጃል ተብሎ የጀመረው መስጊድ ማለት ነው። 13 ሚሊዮን ብር በብር ታስቦ 260 ብር በነበረ ሰዓት ሲሚንቶ ማለት ነው። ይህ መስጊድ ደግሞ ምናልባት አንዳንድ ሰዎች ሰዎች ሰጠው ካልሆነ በስተቀር በወርጌሳ በወላዶቹ በአካባቢዋ ብቻ የሚሰራ መስጊድ ነው። እስካሁን ሌላ መስጊድ ቢሆን ልመና አልለመንም ማለት ነው። እኛ ማለት አለበት እንደዚህ የራሳችንን መስራት የለብንም ብለን እስካሁን ድረስ ዋጋ የሚያስቸግረው እና ውጭ ሀገር እየቆየን ነው የሚያስቸግረው። ለዚህ ነው መንደር ጠራ ስላልገባን ልመና ስላልገባን ነው። አንዳንድ ስላለ አንድ ነገር ናቸው የቀሩ አይቅም በወንበር ግራታ ሲገቡ ሲቀየሩ ዛሬ እንደሆነ ኢንሻአላህ ከተቻለ አረፋ እንሰግድበታለን። አንዳንዱ አቀጣሪ እዛ ነው የምናከብረው ማለት ነው። እና የተቻላችሁ የአክብርና የቀርቡ የፈጣሪያችን እርዳታ እንስጥ ማለት ነው። አላህ እርዳታ ማለት መስጊድ መስራት፣ ምስኪንን ማብላት፣ የተቸገረን መርዳት ነው ማለት ነው። አሁን ወንድማችን ወደ
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأن محمدا عبده ورسوله. السلام عليكم ورحمة الله وبركاته. عيد مبارك، تقبل الله منا ومنكم صالح الأعمال. የወርጌሳና አካባቢዋ ሙስሊም ማህበረሰብ በሙሉ እንኳን ለ1444ኛው ኢደል አድሃ ኢደል ፈጥር በዓል በሰላም አደረሳችሁ። ይህ ዒድ ለሙስሊሞች ታላቅ ትርጉም አለው። ሙስሊሞች ደስታቸውን ሲገልጹ አላህ የደስታ ዕድል ሲከፍትላቸው በመካከላቸው ያለውን ግንኙነት መተባበር፣ መተሳሰር፣ አንድነት እያጠናከሩ መሆኑ እስልምና በደንብ አድርጎ የመጣበት የአንድነት፣ የመተባበር፣ የመተሳሰብ መርህ ተግባራዊ ማድረግ አንዱ አካል ነው። የዛሬው ዒድ ለየት የሚያደርገው መጅሊሳችን ከላይ እስከታች ሁሉን አቀፍ አካፋይ ብሎ በአዲስ መልክ መዋቀሩ ነው። ይህ ወር ሲሆን ቀጥሎ ከተማችን ሰርበራን ቀበሌ ላይ የነበራቸው የተለያዩ ቀላል የማይባሉትን አከናውነዋል። ያበረታታችሁ ሲሳሳቱ ሲያጠፉ ደግሞ እያረማችሁ፣ እያስተካከላችሁና እየመከራችሁ ከጎናቸው ልትቆሙ ይገባል። በዘንድሮ ረመዳን ወር የተለያዩ ስራዎችን በመስራት ያሳለፈ ሲሆን መልካም ስራችን አላህ እንዲቀበለን እየለመን ይህን ኸይር ስራ ከረመዳን በኋላ እንዲቀጥል ጥሪያችንን እያስተላለፍን የዘንድሮ ታላቅ ረመዳን ወር አጠቃላይ የወርጌሳ ሙስሊም ማህበረሰብ ከትልቁ እስከ ትንሽ በተለይ መልካም ስራዎች ላይ ሲሳተፍ የቆየ መሆኑ ይታወቃል። በተለይ ወረታ የበጎ አድራጎት ማህበር ለፋቾችን በማስፈጠር፣ የተቸገሩ ሰዎችን በማገዝና በመንከባከብ የሆነ ስራ ሲሰሩ ቆይተዋል። ህዝበ ሙስሊሙ ረመዳን ተሳብሮ ከተባበሩ ጋር በውበትና በሀገራዊ ልማት ላይ ተሳትፎ እንዲያደርግ ይጠበቃል። በዓሉ ስናከብር የተቸገሩ ያስተላልፍ ይላል። በግንባታ በኩል ደግሞ
በዚህ በመቀጠል በማንም ውድድር አምሳያ በማንም ሀገር የሚያመሳስል መስል አላየንም። ሀገርን እያበሩ ነው ያለነው። ይህችን ሀገራችንን በእናንተ ኃይል፣ በእናንተ ገንዘብ፣ በእናንተ ጉልበት፣ በእናንተ እየተሰራ ነው ያለው። በመስጊድ ታዋቂ በኮሚሽን መጥቶ አስሩ።